15 ሰከንድ ቀርቶታል።
ዝግጁ?
3።
ሙከራ ድምፅ ግባ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግም ትንሣኤ በሰላም አደረሳችሁ እንላለን። ዋልታ ሾዋችን እነሆ ድምቅ ባለመልኩ ተጀምሯል። ውድ ተመልካቾቻችን አብራችሁን ነው።
በአምላክነቱ ነውና ገናና በኃይል ተነሳልን በክብረ ምስጋና። ጥበቃ ቢያኖርም የአይሁድ ጉባኤ ከቶ መቼ ቀረ የጌታ ትንሣኤ።
ዋልታ ሾው በዛሬው የዳግም ትንሣኤ ዝግጅቱ ሁለት እንግዶችን ይዞላችሁ ቀርቧል። የመጀመሪያው እንግዳችን ውድ ተመልካቾቻችን ለዛሬ እንግዲህ በዳግም ትንሣኤ የመጀመሪያው እንግዳችን የኢትዮጵያን ሰንደቅ ዓላማ ከፍ ካደረጉ ኢትዮጵያውያን መካከል አንዱ ነው። ብዙዎቻችን የምናስታውሰውን ትዝታ መፍጠርም ችሏል። ያንን ትዝታ ብዙዎቻችሁ ታስታውሱታላችሁ። በተለይ በተለይ ደግሞ ከ31 ዓመታት በኋላ እንደ አውሮፓውያኑ የዘመን አቆጣጠር በ2015 የአፍሪካ ዋንጫን ስንሳተፍ ይህንን ሰው ከፍ ባለ መልኩ ታስታውሱታላችሁ። ከዚህም በተጨማሪ ከ18 ዓመታት በኋላ ያሳካነውን የሴካፋ ዋንጫንም ማንሳት ችሏል። ይህንን የሴካፋ ዋንጫ ደግሞ አንዴ ብቻ አልነበረም፣ በተደጋጋሚ ይህንን ዋንጫ ማንሳት ችሏል። እንግዲህ አሁን ላይ ደግሞ ሕፃናትን በማሰልጠን ይታወቃል። እንግዲህ ወደፊት የኢትዮጵያ እግር ኳስ ተስፋዎችን የሚሆኑትን ሕፃናት በማሰልጠን ላይ ነው የሚገኘው። ዛሬ የዋልታ ሾው የመጀመሪያው ምዕራፍ እንግዳችን ነው። አሰልጣኝ ሰውነት ቢሻው ዋልታ ሾው ላይ ይገኛል። ውድ ተመልካቾቻችን
ይጨብጠዋል፣ ማን ይችለዋል?
አሰልጣኝ መሆን ፈለግኩኝ፣ ሆንኩ። የኢትዮጵያን ብሔራዊ ቡድን ማሰልጠን ፈልጌ ነበር፣ አሰለጠንኩ።
ጋሹ ቢሻው ነው የምንለው። ሰውነት ቢሻው የሚሏቸው ሌላቸው ናቸው።
ዳይ ቅጣው ነይ አሁን ይኸውልሽ፣ አሁን ከ shoot ጋር shoot አለ፣ heading አለ፣ scoring አለ። ዳይ ማነሽ አንቺ መሳይ።
ሁለተኛው ምዕራፋችን ላይ ደግሞ እንግዲህ ዛሬ ዳግም ትንሣኤ ነው። በዳግም ትንሣኤያችን ዝማሬዎችን እንሰማለን ማለት ነው። ይህ ዘማሪ ሶስት አልበሞችን አቅርቧል። ሶስቱ አልበሞች ደግሞ ብዙዎቻችሁ የምትሰሟቸው የምታደምጧቸው ዝማሬዎች ናቸው። ከዚህም በተጨማሪ ከ20 በላይ ነጠላ ዝማሬዎችንም ጭምር አቅርቧል። ለማንኛውም ዲያቆን ቀዳሚ ጸጋ ዮሐንስ እንግዳችን ነው። በሁለተኛው ምዕራፍ ታገኙታላችሁ ለተመልካቾቻችን።
ቀዳሜ ጸጋ ኢየሱስ።
እንግዳችን ደርሰዋል። እንግዲህ ዛሬ ላይ ለየት ባለ መልኩ የኢትዮጵያን ስም ከፍ ካደረጉ እንቁ ኢትዮጵያውያን መካከል ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ስለ እንግዳችን ታሪክ ቆየት ብለን ወይንም በጨዋታችን መሀል እንነግራችኋለን። ለማንኛውም ሰውነት ቢሻው ዛሬ እዚህ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየ።
በነገራችን ላይ በጣም አክባሪ ነኝ። አንተ ወይንም አንቱ
አንተ ነው እንጂ እንዴ።
አክባሪ ነኝ። ስለመጣ ስለተገናኘን ከልብ ነው የማመሰግነው። እግዜር ያክብርልኝ ስለመጣ።
እሺ፣ እኔም በጣም አመሰግናለሁ።
ምንም ጥያቄ የለውም። ጨዋታ አዋቂ እንደሆንክ ሰምቻለሁ። ያው አንዳንድ ቦታ እንዲያውም እኔን ልትሸውደኝ ትችላለህ በጥያቄዎች መሀል።
ምን እኔ ሰው ሸውጄ አላውቅም። ያው
አይ በእግር ኳሱ
እሱ ወደ እግር ኳስ ቃላቶች ወደ እግር ኳስ ከተቀየሩ እንሸዋወዳለን።
እንሸዋወዳለን። ለማንኛውም በዓል እንዴት ነው?
በዓል ጥሩ ነው። ያው የምግብ ቀን ነው። የምግብ ያው እሑድ ቀን ምግብ ነው የሚበላው አለ። ያው ምግቡ ተበላ አለቀ።
አዎ እንደሞ እንደ ስፖርት ላይ እንዳለ ሰው ደግሞ ብዙ ቅባት አታብዙ የምትል ይመስለኛል ሳስበው።
በቃ የምልህ አለ ቅባት በግድ አይኑር ብትልም በግድ በግዴታ የሚገባበት ቀን አለ። አንተ ባትፈልግም ሌላውም ይፈልጋል። ስለዚህ በዓሉ ራሱ የሚጠይቀውን ነገር ማሳካት ነው። ቅባት ይኖራል። በበዓል የምትበላው ዶሮ ነው። ዶሮ የግድ ነው ይባላል። ለምን በ1 ኪሎ ስጋ እንደማይፈሰክ አይገባኝም። ዶሮ ከዶሮ ጋር ነው የተያያዘው። ዶሮ ደግሞ ቅባት ይፈልጋል። ብዙ ሰዓታትን መሰራትን ይፈልጋል እና ያ በዓሉ የሚጠይቀውን ነገር anyway እናከብራለን። ግን ቅባት ቢበዛውም ቅባቱን ለየት በሌላ ነገር እያጠፋ ሌሎችን ነገር መመገብ ያስፈልጋል።
አሁን ከየትስ መጡ? ቅባቱም እኮ ጠፋ
ያው የምልህ ያለውን ትንሽም አስገብተህ ቅባት አለው እያልክ ለራስህ
አለው።
አዎ ቅባት አለው እያልክ እሱን መጠቀም ነው እንጂ እንዳልከው ነው ሁሉ ነገር። ዶሮ ሴት አለ፣
አዎ ልክ ነህ። የለም እኮ እሱም ራሱ ድምፁ ብቻ ነው ያለው።
ዶሮውም የለም እና ሁሉም የለም፣ ግን አለ ብለህ ነው የምትጠቀመው። በቃ እና ቅባት ነበረው እኛ ጋር ባይኖረውም።
ለማንኛውም እንግዲህ ኢትዮጵያ ውስጥ ካሉ በጣም ጥቂት የምንላቸው ዝነኛ ወይም ታዋቂ ሰዎች መካከል በዊኪፒዲያ ላይ ታሪካቸው ከተዘረዘሩት የኢትዮጵያን ስም ከፍ ካደረጉ አሰልጣኞች በተለይ ደግሞ በስፖርቱ ዘርፍ መካከል አንዱ ነህ። እንደ አውሮፓውያኑ የዘመን አቆጣጠር ይላል ዊኪፒዲያ ላይ ባገኘሁት መረጃ 2005 ዓመተ ምህረት ላይ ኢትዮጵያ ማሳካት ያልቻለችውን ከ18 ዓመት በኋላ የሴካፋን ዋንጫ እንዳሳካ ይናገራል። ምን ያክል እውነት ነው?
በጣም ትክክል ነው። በነገራችን ላይ የሴካፋን ዋንጫ አራት ጊዜ አግኝተናል።
አዎ
እኔና አስራት ኃይሌ ሆነን ሁለት ዋንጫ፣ እኔና አብርሃም መብራት ሆነን ደግሞ ሁለት ዋንጫ፣ አራት ዋንጫ አሳክተናል። በእርግጥ የሴካፋን ዋንጫ ማግኘት ረጅም ዘመን ጠይቆን ነበር።
አዎ
ለአፍሪካ ዋንጫ ለመግባትም ረጅም ጊዜ ጠይቆን ነበር። ለምን ረጅም ጊዜ እንደሚወስድብን ራሱ እኔ አይገባኝም። እውነቴን ነው የምነግርህ። ሰው በእግር ኳስ የተቃጠለ ነው። ወጣቱ ይፈልጋል እና ብዙ ጥበበኞችም አሉ፣ የእግር ኳስ ጠበብቶች አሉ፣ የሚችሉ አሉ። ምሁራንም በዚህ በስፖርቱም ብዙ ደረጃ ከፍተኛ ደረጃ የደረሱ ሰዎች አሉ በእግር ኳሱ። ነገር ግን እንደዚህ በጥምረት አንድ ሆኖ በየዓመቱ በየ2 ዓመቱ የማይታለፍበት ምክንያት ምን እንደሆነ አይታወቅም። አይደለም አፍሪካ ዋንጫ ለማለፍ ሴካፋን መብላት ያቅተን ነበር ያኔ። ግን እኛ በነበርንበት ጊዜ በ2005 ጀምሮ፣ ከ2005 ጀምሮ እስከ 2019 ድረስ በፈረንጆች ማለት ነው 1920 ድረስ በተከታታይ የሴካፋ ዋንጫ በልተናል።
አዎ አዎ
አራት ጊዜ ማለት ነው። እና የመጀመሪያው አንተ እንዳልከው ከ18 ዓመታት ቆይታ በኋላ ነው ያን ዋንጫ የበላነው።
ዓመታት በኋላ
እንግዲህ ሴካፋ ማለት በምስራቅ አፍሪካ አገሮች ብቻ የሚካሄድ ውድድር ነው።
አዎ
ያ ደግሞ ባለፉት ጊዜያቶች ደግሞ የምስራቅ አፍሪካ ሀገራት እግር ኳስ በጣም የወደቀ ተራ እየተባለ የሚነገርለት ነው። እና ያንን ዋንጫ እኛም አብረን ተራ ስለነበርን ማለት ነው በልተነው አናቅም። ግን እኛ ከተራ ጎዳና ወጥተን ጠንካራ ስንሆን በመደዳ አራት ጊዜ ከዚያ ጀምሮ ከ18 ጀምሮ በልተነዋል ያን ዋንጫ። ግን ምን መባል ተጀመረ? ሴካፋ የኛ ደረጃ አይደለም መባል ተጀመረ።
ሲሳካ
በመደዳ
አይ ከፍ ብለናል።
አዎ ከፍ ብለናል። በመደዳ ሴካፋ ስታሸንፍ ይሄ እኮ የኛ ደረጃ አይደለም፣ የኛ ደረጃ እኮ ከነ ግብፅ ጋር ነው፣ ከነ ናይጄሪያ ጋር ነው መሆን ያለበት መባል ተጀመረ። እዚያ ለመድረስ ደግሞ ሌላ ብዙ ነገሮችን ማሳካት ያስፈልጋል እና እንዳልከው የመጀመሪያውን ዋንጫ በልተናል። በእርግጥ በዚያን ጊዜ ከ18 ዓመት ቆይታ በኋላ ማለት ነው።
እሱንም ደግሞ ያሳካው አንተነህ ወይንም ጋሽ ሰውነት ነው። ይሄ ደግሞ በጣም ትልቅ ስኬት ነው። ከዛ በኋላም ደግሞ እንግዲህ በጣም ብዙዎቻችን የኢትዮጵያዊነት ስሜትን ያገኘንበት፣ ብዙዎቻችን በየአስፓልቱ ላይ እንዲያውም አንዳንዶቹ የደስታ አገላለጽ ይገርም ነበር። አስፓልት ላይ እየተንከባለሉ ጭምር የገለጹበት በጣም ታላቅ ስኬት አለ። እሱም በአንተ ነው የመጣው። ከ31 ዓመት በኋላ የአፍሪካ ዋንጫ ላይ መሳተፍ የቻልንበትን አጋጣሚ መፍጠር ችላል።
አዎ፣ በጣም ትክክል ነው። ያ ነገር የሁሉም ሰው ፍላጎት ነው፣ የኔም ፍላጎት ነው። እኔ አሰልጣኝ የሆንኩትም ይሄን አፍሪካ ዋንጫ ማለፍ ለምን አይቻልም ከሚል ነው። እና አሰልጣኝ አፍሪካ ዋንጫ ለማሰልጠን አሰልጣኝ መሆን ያስፈልጋል። አሰልጣኝ ለመሆን መማር ያስፈልጋል። እና ብዙ ነገሮችን ተማርኩኝ እኔ። ስልጠና ከመጀመሪያ ደረጃ ጀምሮ እስከ international level ድረስ ያሉትን ትምህርቶች ወስጃለሁ። ሁለት ጊዜ ጀርመን ሄጄ ተምሬያለሁ። እግር ኳስም ብቻ ሌላ ሳይገባበት ማለት ነው። ሌላ ካፍና ፊፋ የሚሰጡትን ኮርሶች በጠቅላላ ማለት ይቻላል በእኛ ዘመን ይሰጡት የነበሩትን በሙሉ ወስጃለሁ። አንደኛ ደረጃ፣ ሁለተኛ ደረጃ የሚሉትን ኮርሶችን በሙሉ ወስጃለሁ። እና ይሄን ካደረግኩ በኋላ ግን በቃ ክለብ ይዞ ማሰልጠን ነው፣ ልምድ ማግኘት ነው፣ እውቀት በዚያ ማዳበር ነው። ከዛ በኋላ ብሔራዊ ቡድን ማሰልጠን ነው። ይሄ የኔ ዓላማ የነበረው ያ ነው። እና እዛ ውስጥ ገብቼ የኢትዮጵያን ብሔራዊ ቡድን በቃ ትልቅ ቦታ ላይ ማድረስ፣ ለዓለም ዋንጫ ማስገባት፣ አፍሪካ ዋንጫ ማስገባት ህልም ነበረኝ። እና የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኜ ብሔራዊ ቡድን ለመረከብ 21 ዓመታት ወስዶብኛል። ዝም ብዬ ዘልዬ አዎ፣ አልተኩትም፣ ተስፋ አልቆረጥኩም።
የሚገርም ጥረት ነው።
ዝም ብዬ ዘልዬ ከየትም መጥቼ የብሔራዊ ቡድን አሰልጣኝ አልሆንኩም። Under 17 የሚባል አለ፣ ህፃናቶች፣ የታዳጊ ወጣቶች፣ ለነሱ ምክትል ሆኜ ነው። ከዛ ዋና ሆኜ ነው። ለ under 20 ምክትል ሆኜ ነው። ከዛ ዋና ሆኜ ነው። ለ senior ኡ ደግሞ ምክትል ሆኜ ነው። ከዛ ነው ዋና የሆንኩት። እና ይሄን ሁሉ process ስታልፍ ለዚያ ደረጃ ሳልመጥን ቀርቼ ሳይሆን ስላንተ የሚናገሩ ሰዎች መኖር አለባቸው። በቃ እሱ እኮ እንዲህ ነው በጣም ብለው ሊያወሩ የሚችሉ ሰዎች ወይም ደግሞ በተለያየ እንትን የምትቀመጥበት ሁኔታ ይመቻቻል። እኔ ይሄን process አልፌ ነው የመጣሁት። እነዚህን process ኦች በማለፌ ብዙ ነገሮችን ተምሬያለሁ፣ አይቻለሁ። እየሰራ ስትሄድ ያለው ፈተና ያለው challenge ብዙ ነው። Challenge ኡን ለመቋቋም ደግሞ ራስህን ለራስ የምትነግረው ነገር አለ። ያን ግቤን ካላሳካው ለምን ሰማይና መሬት አይገለባበጥም? የፈለግከው ልትለኝ ትችላለህ። አይደለሁም እኔ ያንን ነገር አንተ የምትለኝን ነገር አይደለሁም። በቃ እኔ አይመለከተኝም፣ ግን ማንም ሊያወራ ይችላል። አይመለከተኝም ስላልሆንኩኝ ማለት ነው። ስለዚህ ያ ነገር እንዳለ አውቄ ነው የገባሁት እና እስከ መጨረሻው ቀጠልኩኝ። መጨረሻ ላይ ያው እግዚአብሔርም ራሱ የወሰነው ውሳኔ ነው። ዋና አሰልጣኝ ሆኜ ከሴካፋ ዋንጫዎች በኋላ ነው አራት ጊዜ ዋንጫ አግኝቼም አንዴም ሳገኝ፣ ሁለተኛም ሳገኝ፣ ሶስተኛም ሳገኝ እኮ አልሆንኩም። አራተኛው ላይ ነው። አራተኛው ላይ መጨረሻ ላይ አራተኛው ላይ የ senior ኡንም ሩዋንዳ ላይና ማነው ዛንዚባር ላይ፣ ዛንዚባር በወጣቱ ዋንጫ መጣን። እንደገና ደግሞ ሩዋንዳ ላይ ዋንጫ መጣን በ2005 ማለት ነው። አምጥተን ያኔ ነው የዋና አሰልጣኝ የብሔራዊ ቡድን ዋና አሰልጣኝ ተብዬ የተሾምኩት።
የሆነ ጊዜ አስታውሳለሁ ቃለ መጠይቆች ላይ የሞሪኖ አይነት ነገር ነበረ ንግግሮች ላይ፣ የተለያዩ ቃለ መጠይቆች ላይ እንደዛ አይቻለሁ። ብቻ ይሄ በተለይ እንትኑ ሜዳ አካባቢ የሚሰጡ interview ዎች ላይ እና እንዴት ነበረ ግን እሱ ነገር?
እንደዛ እኮ ነው። ኮማንደር ነህ እኮ አንተ ያኔ፣ ሰራዊት ነው፣ ውጊያ ነው፣ ሰላማዊ ጦርነት ነው።
እመኑኝ ማንም ሰው የእኛን ቡድን አያሸንፍም ምናምን ነገር ነበር።
ምንም ጥርጥር የለም። እንደዛ ካልክ አንተ እንዴ አንተ ተሸናፊ ሆነህ እኮ ልጆች በእናታችሁ ዛሬ አውጡኝ ከጉድ አትልም። ከጉድ አውጡኝ የፈለገው የብራዚል ቡድን ለምን አይሆንም? በቃ አንተ ኳስ ነው፣ በመሬት ነው። ምናልባት በክብደት ሊበልጥህ ይችላል። ያ ምናልባት ብዙ ጊዜ በመሰልጠን እና በራሱ pride አለው፣ የራሱ ሳይኮሎጂ ትልቅ ሊሆን ይችላል። ትልቅ አገር ስለሆነ እኛ ደግሞ ምንም ነገር የለንም። ግን እንደማትችለው እያወክ ልጁን ታውቃለህ እኮ በፍጹም እንደማትችለው ታይቷልም። የእኛ ብሔራዊ ቡድን ሄዶ ነበረ ለዝግጅት ብራዚል፣ አምስት ጨዋታ አድርጎ አምስቱንም ተሸንፎ ነው የመጣው። እንደምትሸነፍ እያወክም ግን 5-0 ገብቶ እንደሆነ ለምን በሚቀጥለው ጊዜ 3-0፣ ከዛ 1-0፣ ከዛ ምናልባት እኩል ለእኩል የምትወጣበትን ነገር ከራስህ አመራር ነው የሚመጣው። ያው መቼም ትሸነፋለህ ግባና ተጫወት አትለውም። እና የግድ ነው። እና ደግሞ የ training ኡ እጥረት፣ ልጆቹን በዚያ ልክ ያለማዘጋጀት እጥረት እንጂ የስራውም ልዩነት እንደሆነ ነው እንጂ በምንም አይነት ታምር በክህሎት፣ በኳስ መቆጣጠርና በኳስ ማቀበል የእኛ ልጆች ከብራዚል ከማንም አገር እግር ኳስ ተጫዋቾች አያንሱ። የሚያንሱት ምንድነው? በአእምሮ ነው። የሚያንሱት በአካል ነው። አካል ደግሞ ዝም ብለህ እንደ ፊኛ የምትነፋፋው ነገር አይደለም። ራሱ ስርዓት አለው፣ ጊዜ አለው። ጊዜውን ጠብቆ ነው ሊዳብርልህ የሚችለው እና ማበረታታት ያለ ነገር ነው።
ዋልታ ሾዋችን ላይ እንገኛለን። እንግዲህ የኢትዮጵያን ስም ከፍ ካደረጉ አሁን ደግሞ የህፃናት አሰልጣኝ የራሱን ማሰልጠኛ በመክፈት እንግዲህ ወደፊት የኢትዮጵያን ተስፋዎች የምናገኝበት የምናመርትበትን ቤት ካሁኑ ስንቅ እየሰነቀ የምናገኘው አንጋፋው አሰልጣኛችን ነው። ዊኪፒዲያ ላይ እንዳየሁት የዊኪፒዲያን ነገር አበዛው እንጂ 71 ዓመት ይላል። እውነት ነው ጋሽ ሰውነት?
ያኔ በዚያ ጊዜ የዛሬ 10 ዓመት እውነቱን ነው።
አሁን አሁን ባለው 71 ሞላ
እንዴ አልመስልም አይደል?
እንዴ? በፍጹም በፍጹም።
ያለ ምን መሰለህ፣ 71 72 ሆነ እንዳትመስል አመጋገብህን፣ የምትበላውን የምትጠጣውን ነገር፣ በሳምንት የተወሰኑ ቀኖችን exercise ማድረግ፣ ያኔ በቃ
በሳምንት ስንቴ?
የዛሬ 10 ዓመት የገዛሁት ኮትና ሱሪ አይጠበኝም፣ አይሰፋኝም፣ ያው ነው። ስለዚህ ስፖርት ወሳኝ ስፖርት ወሳኝ ነው።
ስፖርት ስሩ ነው። አዎ።
አመጋገብ ወሳኝ ነው። አገኘው ብለህ መቁረጥ የለም።
እስቲ የመጀመሪያውን ጥያቄ ይኸው እንግዲህ ምን እንደሆነ።
የታዋቂ የመሆን መጥፎ ገጽታው ምንድን ነው? መጥፎ ይመስለኛል።
አዎ።
አዎ፣ መጥፎ ገጽታው ምንድን ነው?
በቀጥታ ነው የሚመለሰው። ይሄ ነው፣ ይሄ ደርሶብኛል።
አዎ፣ የምልህ ሁልጊዜ ስትታወቅ ሁሉም ሰው ወደ አንተ መምጣት ይፈልጋል። ከአንተ ጋር ፎቶግራፍ መነሳት ይፈልጋል። ቦታና ጊዜ አይመርጥም። ስትበላም ይመጣብሃል እና ከነወጥህ ከነምን ትነሳ ነው እና ይሄ መጥፎ አጋጣሚ ነው። እንደገና ከ family ጋር ከቤተሰብ ጋር ልትሆን ትችላለህ። በጣም እየታወቅክ ስትሄድ ደግሞ ቤተሰብህም ሊጠረጥርህ ይችላል። ባለቤት ለምሳሌ ሚስትህ በቃ አሪፍ የሆነች ሴትዮ ስታቅፍ ይሄ ሰውዬ አንድ ቀን ቢጠለፍስ ብላ ስጋት ሊያድርባት ይችላል። እና እኔ ይሄ አንዳንዴ ከባድ ከባድ ነገሮች ገጥሞኛል። ለምሳሌ እኔና ቤተሰቦቼ ቁጭ ብለን የሆነ መዝናኛ ነበረ።
ለምሳሌ እስኪ።
ማነው ሰለሞን የሚባል የሚያጫውተው እንትን ነበረ፣ የጨዋታ ነበረ እና እዛ ጨዋታ ላይ ተወዳድሬ 15 ሺህ ብር በላሁት።
እሺ
የመጀመሪያው ሰው 15 ሺህ ብር ስበላው እና 15 ብር አግኝቼ ልጆች አሉ፣ ባለቤት ያለች፣ ሌሎች ሰዎች አሉ እና ምሳ እንብላ ብለን አንድ እንትን ገባን። እዚህ ፍልውሃ አዳራሽ።
እሺ
ፍልውሃ አዳራሽ ገባና መጣ። እየበላን እያለን አንድ ከአሜሪካን የመጣች ናት። በቃ እንዲህ እንዲህ እያለች መጣች እና እኔ አድናቂ ነኝ አለች። እኔ ደግሞ ማክበሬ ነው፣ እሷን ማክበሬ ነው። ባለቤቴ ባለቤቴ ናት። ምንም ትናደዳለች ብዬ ልጆችም ይቀየሙኛል ብዬ አላሰብኩም።
እሺ
ተነሳውና ከእሷ ጋር ፎቶግራፍ ተነሳው። ነውር አይደለም እንደ ከምግብ ላይ እንዴት ከማዕድ ላይ የሚል አስተያየት መጣብኝ። አይ ይሄ እውነት ከእሷ ጋር የተነሳው መሆኔ ብቻ ሳይሆን በዚህ ከተደጋገመ ልትወስድብኝ አይደለም ወይ ብለሽ ራስሽን እያስጨነቅሽ ነው ወይ ብዬ በራሴ በሆዴ ነግሬ አይ እኔ እኮ እሷን በቃ ማክበሬ ነው፣ በቃ sorry ሌላ ጊዜ አልደግምም የሚል ገጠመኝ ደርሶብኛል። እና ታዋቂ ስትሆን የዚህ ያንን ነገር ይገጥማል።
Wow! አዎ አዎ
የለም ቆይ አንዴ ጠብቀኝ አትለውም። ያን ሰው አንተን ፈልጎ ደስ ብሎት ሲመጣ እሱንም በዚያን ልክ ማስተናገድ ያስፈልጋል።
አዎ።
እና ጎደለኝ የምትለው ምንድን ነው?
ኦ ምን ጎደለ? ለምሳሌ ኢትዮጵያን ከፍ አድርገሃል። የኢትዮጵያን ሰንደቅ ዓላማ ከፍ ካደረጉ ኢትዮጵያውያን መካከል አንዱ ነህ። ልክ እንደነ ኃይሌ ገብረስላሴ እንደ ሌሎቹም በተለያየ ዘርፍ አንተም በእግር ኳሱ ዘርፍ ከፍ አድርገሃል። ቤተሰብ መስርተሃል። እንግዲህ ብዙ ነገሮች አሉ ያሳካቸው ነገሮች። ምንድን ነው የጎደለ?
እኔ እውነት ለመናገር ከሆነ ምንም ነገር የጎደለኝ ነገር የለም። ቤት ነው፣ ቤት አለኝ። እንግዲህ ትልቁ ነገር ይሄ ነው። መኪና ነው፣ መኪና አለኝ። መኪና ደግሞ ያኔ የአፍሪካ ዋንጫ ስናልፍ ገዝቼው አይደለም ተሰጥቶኝ ነው።
ተሰጥቶ
ትዳር አለኝ፣ ልጆች አሉኝ፣ የልጅ ልጆችም አይቻለሁ። እንግዲህ በዚህ አይነት አንድ ቀን እንጀራ ሳልበላ አድሬ አላውቅም። እበላለሁ
ስለዚህ ፈጣሪ ይመስገን ነው።
ጦሜ፣ ፈጣሪ ይመስገን። ምናልባት የጎደለ ነገር ቢሆን አንድ 10 ሚሊዮን ብር የለኝም ባንክ ቤት። በቃ የጎደለኝ እሱ ነው። 10 ሚሊዮንም ሳይሆን 1 ሚሊዮንም የለኝም።
ግን እኔ
እሱ እውነቴን ነው የምነግርህ፣ 1 ሚሊዮንም የለኝም እና እሱ ጎሎኛል።
ያኔ በጣም እንዲያውም በዚሁ አጋጣሚ ላንሳለ፣ በጣም ብዙ አሰልጣኞች ጥሩ የሚከፈላቸው እንዲያውም አንተ የመጀመሪያው ይመስለኛል ከፍተኛ ተከፋይ ተብሎ እየወጣ ነበር social media ላይ ምናምን።
ብርቅ ሆኖባቸው ነው ያኔ።
100,000 ነበር።
ስማ፣ እኔ ኢትዮጵያ ብሔራዊ ቡድን ሳሰለጥን 1500 ብር ነበር ደሞዜ። ከዛ በኋላ ነው የቶም ሴንትፊት ምክትል አሰልጣኝ ስሆን 17 ሺህ ብር፣ ያውም እኔ አላሰለጥንም ብዬ 20 ሺህ ብር ካልተደረገ ብዬ 17 ሺህ ብር ተባለ። ከዚያ ቶም ሴንትፊት ከሄደ በኋላ 20 ሺህ ብር ሆነች፣ ጨመሩልኝ ስናሸንፍ ማለት ነው።
እሺ።
ከዛ 30 ሺህ ብር ሆነ።
ኦ
ከዚያ ተጣርቶ 50 ሺህ ብር gross ተባለና የስልክና የቤንዚን ብለው 10 ሺህ ብር ዝም ብለው ይሰጡኛል። የ40 ሺህ ብር ሲቆረጥ 21 ሺህ ብር ነው። ተጣርቶ 31 ሺህ ብር ነበር የማገኘው። እኔ የአፍሪካ ዋንጫም የዓለም ዋንጫም ያን ሁሉ ነገር በምንሰራበት ጊዜ በዚያ ጊዜ ያሉት ልጆች ደሞዛቸው ራሳቸው 3500 ብር ነበር።
የእግር ኳስ ተጫዋቾች።
አዎ።
አዎ አዎ
እና እኛ የሰራነው ምንድነው? ለለውጥ ነው፣ ህይወትን ለመለወጥ።
አዎ
3500 ብር በቃ ነበረ ትልቁ ተከፋይ ያኔ።
አዎ።
አሁን አንዱ ትልቁ ተከፋይ በመቶ ሺዎች ነው።
በመቶ ሺዎች ነው።
አዎ
Transfer እንትን market ኡ ራሱ በሚሊዮኖች ሆኗል።
በሚሊዮኖች ነው። እንደገና የፊርማ ገንዘብ የሚባለው ነገር ደግሞ አሁን 10 ሚሊዮን፣ 7 ሚሊዮን፣ 8 ሚሊዮን ነው።
አዎ አዎ አዎ።
እኔ የፊርማ ገንዘብ አላውቅም። ስለዚህ የኔ ደግሞ አንተ በ30 ሺህ ቀንተሃት ከሆነ 31 ሺህ ብር ነበረች፣ እሷ ናት የኔ።
የሚያጽናናህ አንድ ቃል ምንድን ነው? ሲከፋ ሊሆን ይችላል፣ በህይወት ደስ።
ተመስገን ነው የሚያጽናናኝ። እኔ በቃ ሁሉ ነገር በሱ ነው የሚሆነው አይደለም። በቃ ማመስገን አለ፣ ተመስገን ነው በቃ።
ስለዚህ ተመስገን።
እንቅፋት መጥቶህ ትልቅ ድንጋይ ፊት ላይ ሆኖ በጥርስህ ልትወድቅ ስትል የሆነ ነገር በእጅህ የሆነ ነገር ይዘህ ትድናለህ።
አዎ
ተመስገን ነው። ያን ነገር ባልይዘው ጥርሴ ይረግፍ ነበር እና ተመስገን ነው። በኢትዮጵያ ታሪክ ከፍተኛ የታሪክ ባለቤት የሆነ አሰልጣኝ ማን ነው? መንግስቱ ወርቁ።
መንግስቱ ወርቁ።
ኢንስትራክተር መንግስቱ ወርቁ በሕይወት የለም አሁን።
ስለዚህ እሱ ነው
ጌታነህ ከበደ፣ ሳላዲን ሰይድ፣ ታፈሰ ተስፋዬ በችሎታቸው በቅደም ተከተል አስቀምጥ።
በቅደም ተከተል።
ጌታነህ ከበደ፣ ታፈሰ ተስፋዬ እና ሳላዲን ሰይድ።
ሳላዲን ሰይድ።
እስኪ በችሎታቸው በቅደም ተከተል አስቀምጥ።
ይኸውልህ ሁሉም በቦታቸው አንደኞች ናቸው። ለምሳሌ ጌታነህ ከበደ፣ ሳላዲን ሰይድና ሌላ እነ ሳላዲን የሚመስል አንድ ሰው ብታስቀምጥ ማወዳደር ይቻል ነበር። ታፈሰ ተስፋዬ midfield ነው፣ የመሀል ተጫዋች ነው። በመሀልነቱ እሱ በጣም ድንቅ የሆነ ተጫዋች ነው። በቃ ትመርጠዋለህ።
ብዙ ጎል የሚያስገባ ተጫዋች ነው።
አዎ፣ ብዙ ጎል ታስገባለህ። በቅድሚያ ሳላዲን ሰይድ senior ስለሆነ አንደኛ ነው እሱ። ቀጥሎ የተካው ጌታነህ ከበደ ነው። በእኔ ጊዜ ሁለቱም ሰዎች ትልልቅ ጎል አግቢዎች ናቸው። ጌታነህ በሌለበት ሳላዲን ያገባል፣ ሳላዲን በሌለበት ደግሞ ጌታነህ ያገባል እና ሁለቱም በሌሉበት ኮከቦች ናቸው።
አሁን ሶስቱ ቢቀመጡልህ አንዱ መግባት ቢኖርበት ማን ታስገባለህ?
ምን መሰለህ፣ አሁን ጌታነህንም አስቀምጨዋለሁ፣ ሳላዲንንም አስቀምጨዋለሁ። ያ የምትጫወተው ጨዋታ ነው የሚወስነው። ሁለቱንም አሰልፋለሁ። ያ የምትጫወተው ጨዋታ ነው የሚወስነው። ጨዋታውን ለማሸነፍ ከሄድክ አይደለም አዳነ ግርማም እዚህ ውስጥ ቢጨመር ኖሮ ሶስቱንም በአንድ መስመር ማጫወትበት ጊዜ ነበር፣ ውጤቱን ለማግኘት ማለት ነው። Personalities አይደለም እኔ የምመርጠው፣ አዎ ችሎታና group።
ችሎታ ነው እና ለቦታው።
አዎ በ group በግራም ማጥቃት ነው፣ በመሀልም ማጥቃት ነው፣ በቀኝም ማጥቃት ነው። ጌታነህ ለምሳሌ የሱዳኑ ጊዜ በመስመር ላይ ተጫውቶ አያውቅም በታሪክ። መስመር ላይ አድርጌው ነው cross አድርጎ አዳነ የሰጠውን ኳስ፣ ማነው አዳነ ያገባውን ኳስ ያገባው። ይሄንን የለም የለም የመስመር ነው ዛሬ ጌታነህን አስቀምጠዋለሁ ብል ያን ውጤት ልታጣው ነው። ስለዚህ እንደ ጨዋታው አይነት እንደምትፈልገው አይነት አጨዋወት ልክ የምትመርጣቸው ጊዜ አለ።
በጣም ጥሩ። ያው እንግዲህ ብዙ ጊዜ እንዲያውም የክፍለ ዘመኑ አከራካሪ ጥያቄ ነው ይባላል በእግር ኳስ ውስጥ ሜሲ ወይን ሮናልዶ፣ ሮናልዶ ወይንስ ሜሲ የሚለው እንደዚህ አይነት ጥያቄ ነውና፣ ግን በዚሁ አጋጣሚ ማን ትመርጣለህ ከሮናልዶ እና ከሜሲ?
አሁን የምነግርህ እኔ ይኸውልህ እከሌ የምልህ ነገር የለም።
አይ ከሁለቱ አንዱ።
ሁለቱም ይኸውልህ ሁለቱም የራሳቸው quality ዎች አሏቸው።
እውነት ነው።
ሁለቱም ያኛው በጥንካሬው በፍጥነቱ በጣም ጎበዝ ነው ሮናልዶ።
ሮናልዶ ማለት ነው። Dribble በማድረግ።
አዎ፣ ይሄ ደግሞ በቴክኒኩ በጣም ከፍተኛ ነው፣ ሊቅ ነው። ሁለቱም ይሄም ጎል ያገባል፣ ይሄም ጎል ያገባል። ይሄ በ heading ብዙ ያገባል ሮናልዶ፣ ይሄ በ heading ብዙ ያገባል። የምትጎለው ሜሲ ከርቀት shoot መጥቶ አያገባም። ይሄ ግን ከርቀት shoot መጥቶ ያገባል። ሜሲ አጠገብህ ሄዶ ቅርብ ቦታ ሄዶ ጎል ማግባት እና ተወዳዳሪዎች ናቸው ሁለቱም።
አዎ ምንም ጥያቄ።
በቦታቸው ላይ በሚጫወቱበት ቦታ ላይ ሁለቱም ተመራጮች ናቸው።
አዎ ግን አንዱ ምረጥ ብትባል?
ሜሲን እመርጣለሁ።
አይሆንም። የሮናልዶ አድናቂ ነኝ በዚሁ አጋጣሚ።
በቃ ምንም ላደርግ አልችልም።
ተስፋ የቆረጥክበት አጋጣሚና ተስፋ ከቆረጥክበት አጋጣሚ ለመውጣት ያደረግከው አንድ ነገር ምንድን ነው ይላል። ለብዙዎች መማሪያ ይሆናል ብዬ አስባለሁ። ቀደም ሲል ስትናገረውም የነበረው ታሪክ ከዚሁ ጋር ይገናኛል።
እኔ በታሪክ ተስፋ ቆርጬ አላውቅም። በፍጹም ተስፋ የቆረጥኩበት ጊዜ የለም። ሳልቆርጥም እየታገልኩ ነው ያለሁት። የምፈልጋቸውን ነገሮች ሁሉ እያሳካሁ ነው ያለሁት። አንድ ነገር ነው አሁን ተስፋ ሳልቆርጥ እየታገልኩ ያለሁት አንድ ነገር ነው። ሌሎቹ በሙሉ ተሳክተዋል። ይሄም ተስፋ ሳልቆርጥ እየተንቀሳቀስኩበት ያለው ነገርም አንድ ቀን እንደሚሳካ ጥርጥር የለኝም። እንግዲህ ተናገር ነው የምትለኝ?
እሺ።
አዎ፣ መሬት ጠይቄያለሁ። የልጆች ማሰልጠኛ መሬት ጠይቄያለሁ። ያ መሬት በቃ already የጠየቅኩት ነገር ስለሆነ ውሳኔ ይሰጠኛል ብዬ አስባለሁ። ወይ yes ወይንም አይደለም፣ ወይ ይሆናል ወይንም አይሆንም። እና ሁልጊዜ ተስፋ አድርጌ ቆይቻለሁ። ብዙ ዓመት ነው ይሄን የጠየቅኩት፣ ግን እስካሁን ድረስ ተስፋ አልቆረጥኩም። አንድ ቀን ይሳካል ብዬ አምናለሁ።
ያው የመጨረሻ ጥያቄ ነው። ስለተገናኘን ስለመጣህ በጣም ነው የማመሰግነው። ግን አንድ ጥያቄ አለኝ። እንግዲህ ብዙዎቹንም ጠይቃችኋለሁ ይህንን ጥያቄ። በዓል ላይ ነው ያለ ነው፣ የበዓል ሳምንት ቢሆንም የበዓሉ ድባብ አለ፣ አሁንም አልጠፋም እና ብዙ ሰዎች ባላቸው ቀደም ሲልም አንስቼዋለሁ እና ባላቸው ነገሮች ላይደሰቱ ይችላሉ። በብዙ ምክንያቶች፣ በብዙ ሀዘን ሊሆን ይችላል። በተለያዩ ምክንያቶች ተክዘው የምናያቸው ሰዎች ይኖራሉ ብዬ አስባለሁ። ሁሉም ደስተኛ ሊሆን አይችልም እና ሰዎች ከሀዘናቸው ከትካዜያቸው ወጥተው ደስተኛ የሆነ ቀን እንዲያሳልፉ ምን ማድረግ አለባቸው? ለምሳሌ ዛሬ ዳግም ትንሳኤ ላይ ነው የምንገኘውና ጋሽ ሰውነት ምን ትላለህ እዚህ ላይ? ሰዎች ይችን ቀን ደስ እንዲላቸው ምን ማድረግ አለብን? ምን ያድርጉ?
ይኸውልህ የምልህ ደስታን ልትፈጥረው የምትችለው አንተ ነህ። የፈለገው ነገር ኪስ ውስጥ ብር በብር ሆነህ ላትደሰት ትችላለህ። ባዶ ሆነህም ላይከፋህ ይችላል። አንተ እንደ ራስህ እንጂ እንደ ሌላ ሰው፣ እንደ ራስህ ድህነት እንጂ እንደ ሌላ ሀብታም ለመኖር ራስህን ማስጨነቅ በፍጹም የለብህም። ያ የራሱ ህይወት ነው ያለው፣ አንተ የራስህ ህይወት ነው። ስለዚህ አንተ በተሰጠህ ያ ጸጋ ነው። ሀብታም መሆን ጸግነት ነው። ድሃም ቢሆን ጸጋ ነው። ድሃ ያን ጸጋ የድህነት ጸጋህን ደግሞ ሰርተህ ነገ ልትላቀቅበት ትችላለህ። ዋናው አንተ በፍጹም በፍጹም ራስክን የምታጎሳቁል ከሆነ፣ ራስክን ወደ ተሻለ መንገድ ለመውሰድ ራስን ማትዘጋጅ ከሆነ ሁልጊዜ ደስተኛ ሳትሆን ህይወት ሊያልፍ ይችላል። ነገር ግን ምንም ነገር ይኑርህ አይኑርህም ደስተኛ ነህ። ምንም ኪሴ ውስጥ እኔ ምንም ላይኖር ይችላል፣ ግን አሁን ስታየኝ ማአት ብር ኪሴ ውስጥ ያለ ነው ይመስልህ። ብትፈትሸኝ ግን አንድ ብር ላይኖር ይችላል። በዚህ መደሰት ነው ያለብህ። በቃ አንተ ነገ ያችን ነገር ልታገኝ ትችላለህና ዛሬ የግድ ካላገኘሁኝ፣ ዛሬ ይህን ካላደረግኩ ብለህ ራስህን የምታስጨንቅበት ወደ ሌላ በሽታ ወደ ሌላ ታሪክ የምትሄድበት ነገር የለም። ምናልባትም በዚህ ሙሉ ቤት ጥቅጥቅ ያለ ዶላር ቢሰጥህ እኮ ምናልባት በር ላይ ልታድር ልትውል ትችላለህ፣ ስትጠብቀው ማለት ነው። ጤናም አይኖርህም፣ ሰላም ይነሳል። እንደዚህ ጥቅጥቅ አድርጎ ወሰዱት ይሆን ቤት ገብተው ይሆን እየተጨነቅ በደም ብዛት በስኳር ነው የምትጠመደው። ግን ባለህ ላይ የምትዝናና ከሆነ ጤናህን ታስከብራለህ። እንደገና በምታደርገው እንቅስቃሴ የራስህ ፈጣሪ የወሰነልህን ነገር ታገኛለህ የሚል እምነት ነው ያለኝ።
ጋሽ ሰውነት ቢሻው ስለመጣ ስለተገናኘን ከልብ ነው የማመሰግነው። የኢትዮጵያን ስም ዛሬም ትናንትም ከፍ ስላደረክ ደግሞ ከልብ ነው የምናመሰግነው። በዚህ ደግሞ በጣም አክባሪ ነኝ።
እኔም በጣም አመሰግናለሁ ስለጠራችሁኝ።
ማመስገን መናገር የምትፈልገው ካለ ግን ይቻላል። እግዚአብሔር ያክብርልኝ በድጋሚ።
ያው ስለጠራችሁኝ እና እንደዚህ አሁን በተለይ አሁን መጨረሻ ላይ ጠየቀኝ ጥያቄ ሀሳብ እንድሰጥ ስላደረግከኝ፣ እነዚያ ጥያቄዎች ደግሞ አሻሚዎችንም እንደዚሁ መሀል ሰፋሪ ለማድረግ ሞክረሃል። መሀል እንድሰፍር አድርገሃል። ያ ደግሞ የጥያቄው ጉዳይ ነው። እዚህ አድርገህ እኔንም ስላዝናናኸኝ እጅግ በጣም አመሰግናለሁ። በተረፈ ግን ቤተሰቤን ባለቤቴን በተለይ ብዙ ዓመታችን ነው ከተጋባን፣ ዝም ብሎ አንድ ዓመት ሁለት ዓመት እንዳይመስልህ ወደ 45 ዓመታችን ነው።
Wow፣ 45 ዓመት።
አዎ 45 ዓመት እንግዲህ አንድ ላይ ነው ማለት ነው። በቃ ተጋባ ትኖራለህ። እንደ ሸሚዝ የምትቀያየረው ነገር አለ። ትዳር ቀልድ አይደለም። ትኖራለህ፣ በቃ አለቀ። እና ከዚያ ቤተሰብ ጋር አብረህ በደስታ ስታጣም ስታገኝም በደስታ ትኖራለህ ማለት ነው። ስለዚህ ባለቤቴንም እንደገና የኢትዮጵያ ሕዝብንም ሰላሙን እንዲሰጠው ከልብ እመኛለሁ።
እግዚአብሔር ያክብርልኝ በድጋሚ።